ሰው የወለደውን ያስባል። ችግር ስለነበረ ብቻ ሰጠ ነው። ኦጋዴን።
ኦጋዴን። የቀድሞ የጦር ሰራዊት አባል ኖት?
ተምሮም ራሱን ይለውጣል በሚል ነው
የሰጡት። ይናፍቁታል? አሁን
ይናፍቃል። ጥብስ ቅቅል መብላት።
ሲመጣ ይደግሳሉ። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
መልካም፣ ስለመጡ ከልብ አድርገን ነው የምናመሰግነው። ከሩቅ ነው የመጡት?
ከሆሳና ነው።
ከሆሳና ነው የመጡት። ማንን በል እንተዋወቅ እስኪ። ስሞት ማን ይባላል?
ግርማ ተሰማ ኬነሞ ይባላል።
መልካም። ከሆሳህና እዚህ እኛ ድረስ አዲስ አበባ ድረስ ያመጣሁት ጉዳይ ምንድን ነው?
አዎ፣ ሰው የወለደውን ያስባል። የት ደረሰ የማለትም ሁኔታ በአእምሮ ውስጥ ይጠይቃል። እነዚህ ነገሮች በጭንቅላቴ እየተመላለሱ ስላስቸገሩ አጠያይቄ አፈላላጊ ድርጅት አለ ስለተባለ በዩቲዩብ ውስጥ ገብተን ስላገኘን መጥተን ሁኔታ ለማጣራት ነው የመጣሁት። የልጁን ሁኔታ ያለበትን ኑሮ ሁኔታ ለማጣራት።
ልጆትን ለጉዲፈቻ ሰጥተው ነው?
አዎ፣ ልጁን ጉዲፈቻ ነው የሰጠሁት። በወቅቱ የኑሮ ሁኔታ አስቸጋሪ ነበር። እኛ በመጣንበት ጊዜ ተፈናቃዮች ነን። ከዛ ከመጣም በኋላ ልጅ ተወለደ።
ከየት ነው የመጣችሁት? የት ነበራችሁ?
እኔ ጦር ግንባር ነበርኩ።
የት?
9ኛ ክፍለ ጦር 502ኛ ብርጌድ ሐረር ኦጋዴን።
ኦጋዴን።
አዎ።
የቀድሞ የጦር ሰራዊት አባል ኖት?
አዎ።
እሺ፣ ምንድን ነው የሆነው ከዛ?
አንደኛ ሰዎች የደረሱበትን ማወቅ የወላጆች ግዴታ ነው። መስጠቱ ብቻ አይደለም፣ መከታተል ያስፈልጋል። አድጓል፣ ተምሯል፣ ቁጭ ብሏል፣ ዝም ብሎ ነው የሚኖረው። እየተከታተሉት ነው። ሁኔታ ማቋረጥ በፊት ይልኩልን የነበረውን adoption order ስላቆሙ መከታተሉ ግድ ሆነ።
ስንተኛ ልጅ ሆነ የሰጡት ልጅ?
የመጨረሻ ልጅ ነው። ሰባተኛ ልጅ ነው።
ሰባተኛ ልጆት ነው።
አዎ።
ለምን ሰጡ?
እኔ ጋ ያለው ኑሮ ስላልተመቻቸ ተምሮም ራሱን ይለውጣል በሚል ነው አዎ።
የሰጡት። ችግር ላይ ነበሩ እርሶ?
አዎ፣ ያለው የቤተሰብ ችግር አሁን ልናወራው አያስፈልግም። ችግር ስለነበረ ብቻ ሰጠ ነው። የአመጋገብ ችግር አለ፣ ደብተር የመግዛት፣ ንጽህና የመጠበቅ፣ ለአንድ ተማሪ የሚደረገው ወጪ ቀላል አይደለም። ምናልባት አባቶቻቸው ያውቃሉ። ያ መሟላት ካቃተ ደግሞ ተማረ ልንል አንችልም። ስለዚህ ነው የሰደድኩት፣ ምናልባት ከሌሎቹ የተሻለ ይሆናል በሚል።
ከጦር ሰራዊት ቤት እንዴት ነው የተሰናበቱት?
በጡረታ ነው።
በጡረታ ስንት ዓመት አገለገሉ?
13 ዓመት።
13 ዓመት ሙሉ።
አዎ።
የሀገር ውለታ አለብን የእርሶ።
ይገባል። አዎ።
ሲሰጡት ስንት ዓመቱ ነበረ?
እድሜው እንግዲህ እኛ ያኔ ትንሽ ሌብነት አለ። እድሜው 7 ዓመት ነው።
7 ዓመቱ ነበረ።
አዎ፣ አይቀበሉም።
ለምን አይቀበሉም? ትልቅ
ከ4 ዓመት በላይ አይቀበሉም። ስለዚህ ሁኔታውን አጥንተነው ስለነበር በ4 ዓመት አስመዝግበን ላክን።
እና 4 ዓመት ነው አላችሁ?
በ4 ዓመቱ ነው አሁን የተመዘገበው እዛ።
እንጂ እሱ ሲሄድ 7 ዓመቱ ነበረ።
ያኔ።
አዎ።
አዎ።
አሁን ስንት ዓመቱ ነው?
አሁን ማለት 19 2002 ዛሬ ማለት 14፣ ከዛ በፊት 7 14 21 ማለት ነው።
21 ዓመቱ ነው።
ግን እንደ እነሱ አወሳሰድ እነሱ እንደመዘገቡት አሁን አራት በፊት አራት አሁን 14።
18 18 ዓመቱ ነው በእነሱ አቆጣጠር። ትክክለኛ እድሜው ግን 21 ነው።
አዎ፣ ይሄ በእኛ የያዝነው ነው።
ወረቀት ሪፖርት ይመጣሎት ነበረ?
በፊት adoption order ይመጣ ነበር። ቆመ። 2 ዓመት ልከው አቆሙ። መከታተሌን አላወቅኩም። አንዳንዴ ኮምፒውተር ቤት ሄጄ አስፈልጋለሁ። በአንድ ጊዜ ሳፈላልግ የአሳዳጊውን ፎቶ ከራሱ ጋራ
የሰጡኝን ፎቶ
ከሴትዮዋ ጋር የተነሳው ፎቶ ማለት ነው።
ራስዎት ነው ፈልጎ ያገናኙት ያገኙት?
እሱ ከእሷ ጋራ እናቱ ነች። ከአንድ ሴት ልጅ ጋር ደግሞ አቅፋቸው ተነስታለች።
የት ሀገር ነው የሄደው?
ስፔን።
ስፔን። ምን ከተማ ነው ያለው ያውቃሉ?
ማድሪድ አንጉላላ።
የወላጆቹንም ስም ያውቃሉ?
አውቃቸዋለሁ ሁሉንም።
ማን ነው የሚባሉት?
ሚስ ላሳቤል ቶሬስ አሳዳጊ እናቱ ነች።
እሺ።
የሌሎችን አልወስድም፣ አልወሰድኩም።
የአባቱን አያውቁም?
አዎ፣ አንደኛው ፔድሮ ሄራይዝ ኖሊስ የዚህ የልጁ ስም ነው። የዛ የአሳዳጊው ደግሞ የወላጁ በተከታታይ ስም ነው የሚጠሩት። እንደዛ ያለ ስም ነው።
ወረቀቱ ላይ አለ።
የልጆ ስም ማን ነው?
የኔ ደስታ ግርማ።
ከዛ አሁን ምንም መልስ የለም። በቃ ቆመ ቆመ።
አዎ፣ እኛ በኮምፒውተር እየተከታተልን ፎቶ ወደ ራሳችን download እናወርዳለን ለራሳችን። አሁን ያሳየው አንተ ኮፒ ያረከው በሙሉ download ያረኩት ነው።
አሁን እርስዎ ድምፁን መስማት ነው የሚፈልጉት አይደለም?
ድምፁንም ቢቻል ቢመጣም ብናየው ቤተሰብ ደስታውን አይችልም። አሁን ለምሳሌ ተለውጠናል። ወንዶች ልጆች ወደ ደቡብ ተልከዋል። ሴቶች ወደ አረብ ሀገር አሉ።
ኑሮ አሁን ጥሩ ነው።
አሁን ይፈልጉታል ሁሉም ለማየት።
ለማየት ይፈልጋሉ። ኑሮ አሁን ደህና ናችሁ?
ኑሮ በጣም ለውጥ አለ።
ደህና ናችሁ። ስለዚህ ከሱ የፈለጋችሁት እሱን ማግኘት ብቻ ነው።
እሱን ማግኘት፣ አጣርታችሁ ማምጣት፣ ድግስ መብላት፣ ማረድ፣ ቁርጥ፣ ጥብስ፣ ቅቅል መብላት።
ሲመጣ ይደግሳሉ።
አዎ ይደገሳል። በኃይል ዘር ይሰበሰባል።
እሱ ብቻ ይምጣ።
አዎ።
ይናፍቁታል። አሁን
ይናፍቃል። አይ እምባዬ ሊመጣ ይሆናል።
ባልሰጠሁት ይሻል ነበር ይላሉ።
አዎ፣ ብዙ ጊዜ መለወጣችን ላይ ቀር በቃ።
ምን ይሰማዎታል አሁን?
አንደኛ በመሄዱ አልተጎዳም። ልጁ ጎበዝ ተማሪ ነው። በዚህ ላይ ስፖርት እንደሚወድ ነው የተናገሩት። በሄደ ጊዜ ነበር ያስቸገራቸው። አንደኛ አሳ አልበላም አይጥ ነው ምናምን እያለ እምቢ ይላቸው ነበር። ሁለተኛ የአመጋገብ ሁኔታ እንጀራ አምጡ እያለ ያስገድል ነበር። ያ የተናገሩት በአእምሮዬ ሲመጣ በቃ እንትን ይለኛል። የእኛ ባህል ደግሞ ልጆች ባህል ይወዳል። ብሔረሰባችን የዘር መበራከት ይወዳል።
ማን ብሎ ነበር የሚጠራውት እርሶን?
ባባ።
ባባ ነው የሚሉት።
ሁሉም አባባ ነው የሚሉት። ታላላቆች የጠራውን ስም ነው ልጆች የሚጠሩት።
ሲሄድ የት ሄዳችሁ ነው የሰጣችሁት? የት ሄደው ነው የሰጡት?
ሆሳና ማህበራዊ ፍርድ ቤት አስመስክሬ ለማድጎ ልሰጥ ነው ብዬ ወረቀት ተላልፎ በፍርድ ቤት ተረጋግጦ ለስፖንሰር ከዚህ ለሚልኩት ሰጠሁት።
ጆሮዎትን ምን ሆነው ነው?
አው መጀመሪያ የፍንዳታ ጉዳይ አለ። አሁን እድሜ እየገፋ በሄደ ቁጥር አዎ።
አልሰማም አለ። የትኛው ጦር
እኛ በምስራቅ ጦር ግንባር ነው ያሳለፍኩት፣ ኦጋዴን።
ከስንት ዓመተ ምህረት ጀምሮ ነው ወታደር ቤት የነበሩት?
ከ1969።
ከዚያድ ባሬ ጦርነት ጊዜ።
አዎ።
የዚያድ ባሬ ጦርነት ላይ ተሳትፈዋል።
አዎ፣ የዚያድ ባሬ ጦርነት ካነ ካራማራን ታውቅ እንደሆነ በዛ ወቅት ማለት ነው።
ካራማራ።
ካራማራ ድረስ መጥተው ይዞ ነበር። እስከ ሀረር ድረስ ኤረርን ቢሲዲሞን ምናምን ተቆጣጥረው ነበር። ከዛ በኋላ ኩባ መጣ። የእኛም ጦር ልብ አረገ። ወጣት ኮማንዶዎችም ተላኩ። ፓራ ኮማንዶ ገባ። አሩን አብልቶ አገሩ አገባው።
አስተነፈሳችሁት ዚያድ ባሬ።
ያ።
ከዛ ስንት ዓመተ ምህረት ነው ጡረታ የወጡት?
እኔ በ1985።
85 የደርግ ወታደር ወይ ደግሞ የቀድሞ የደርግ አገዛዝ ተሰናብቶ ኢህአዴግ ሲመጣም ወታደር ቤት ነበሩ?
አዎ፣ በሽግግር ወቅት ነው እኛ እንትን ያልነው።
እኮ በሽግግሩም እርሶ ወታደር ቤት ነበሩ ነው ወይስ 83 አንድ ላይ ተበተናችሁ? 83 ተበተናችሁ።
አዎ።
ከዛ ወደ ሆሳና ተመለሱ እርሶ።
ወደ ትውልድ ሀገርህ ነው የምትመለሰው።
የሀገር ባለውለታ ኑት።
አዎ።
እንግዲህ አሁን ልጆትን እየፈለጉ ነው።
አዎ።
ይህንን ፕሮግራም ለሚያዩ ሰዎች ስፔን ሀገር ላሉ እባካችሁ የምታውቁ ካላችሁ አፋልጉኝ ይበሏቸው።
እኔ ልጄን በማድጎ እንዲኖር ወደ ስፔን ሰጥቼ ነበር። አሁን ደግሞ አፈላላጊ ድርጅት እዚህ መጥቼ አግኝቻለሁ። እዛ አካባቢ ያሉ ኢትዮጵያውያኖች ደግሞ የራሳቸውን ሚና ፈጥረው አፈላልገው ለድርጅቱ እንዲያስተላልፉልኝ እንዲተባበሩ ጠይቃለሁ። ያኔ የለችም ብለን ነው የሰጠነ።
እንጂ አሉ። አሀ፣ ያኔ እናት የለም ብለው ነው የሰጡት።
አዎ፣ ደግሞ እዛ መኖሩን እናቶች አይፈልጉም። እዛ ያሉት።
አሀ፣ እናት ካለው አይፈልጉም።
አዎ፣ አይወዱም። ምናልባት እንጠራጠራለን፣ ችግር ሊፈጥሩ ይችላል ማለት ጉዳይ።
እሱ ግን እናት እንዳለው ያውቃል።
ያውቃል።
በቃ ንገሩት እስቲ።
አዎ፣ አሁን እኛ እንፈልግሃለን። እናትህም እኔም ወንድሞች እህቶች፣ በደቡብ አፍሪካ ያለው ታላቅ ወንድምህ፣ በአረብ ሀገር ያለችውም በላይነሽ፣ እዚህ ያሉትም እህቶች በሙሉ አንተን ለማየት ስለሚፈልጉ ቤተሰቦችን አስተባብረህ ወገን ዘመድ ለማሳየት ይዘህ እንድትመጣ እንድትተባበር እንጠይቃለን። አባትህ ግርማ ተሰማ ኬነሞ ነኝ።
በጣም ነው የሚወዱት አልኩኝ።
አዎ ወደዋለሁ። ልጆች እንወዳለን።
አይደላ? መልካም እንግዲህ ስለመጡ በጣም ነው የምናመሰግነው። እግዚአብሔር ከፈቀደ አዲስ ነገር እንሰማለን። በደስታ
እከታተላለሁ። እኔ በዩቲዩብ እከታተላለሁ።
የእኛም ፕሮግራም ይከታተላሉ።
እከታተላለሁ። አሁንም ይህንንም ሆሳና
ዋይፋይ አለ።
ዋይፋይ ላይ ቁጭ ብዬ አየዋለሁ።
ጎበዝ ኖት ደግሞ ጠንካራ ኖት።
ትንሽ ቀለም አለ።
ቀለምም ቀመስ ኖት።
ትንሽ ቀለም ቀማምሻለሁ።
አይ ጎበዝም ኖት። ወታደር ቤት ስለነበሩ ጠንካራ ኖት።
አሁን 74 ዓመቴ ነው።
74 ዓመቶት ነው። አዎ ስለመጡ በጣም ነው የምናመሰግነው።
እሺ።
የቀድሞ የጦር ሰራዊት አባል ኖት። ይሄ የኔ ትውልድ የእናንተ ዕዳ አለበት። የሀገር ባለውለታ ኖት። እናመሰግናለን።
እኔም በኃይል አመሰግናለሁ እናንተን በማግኘት።
በደስታ እንገናኛለን።
እግዚአብሔር ይባርካችሁ።
አሜን።
ስራችሁ መልካም ቀና ይሁን።
አሜን። አሜን።
በሰላም ያገናኘን።
አሜን።
ዳግም ለመገናኘት ያብቃን።
እንገናኛለን። አይዞት፣ በደስታ እንገናኛለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።